وما أرسلنا من قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون.
በሰው መሺአና በአላህ መሺአ መሀል ያለው የዲግሪ ልዩነት፣ አሁን የሰው ልጆችን አላሁ ስብሓነሁ ወተዓላ ለራሳቸው ምርጫ ሰጥቷቸዋል።
አይዋ።
መልእክተኛ መላኩ ኪታብን ከዛ ሀቅና ባጢል እንዲመርጡ ማድረጉ፣ አላህ ደግሞ ሚሻው ነገር አለ በሁለቱ መሀል።
አዎ፣ የሰው መሺአ ሊከሰት ይችላል፣ ላይከሰት ይችላል። የአላህ መሺአ ግን በፍጹም ከመከሰት ወደ ኋላ አይልም፣ ይከሰታል። አላህ የፈለገው ማለት ነው። ሰውን በእርግጥ ፍላጎት አላህ ሱብሓነሁ ወተዓላ ሰጥቶታል። የአላህ ፍላጎት ከበላይ ሆኖ ይቆጣጠራል። ከአላህ ፍላጎት የሚወጣ በፍጹም የለም። የሰው ፍላጎቱ ራሱ እንኳን የፍላጎቱ ውጤት ይቅርና ወማ ተሻኡነ ኢላ አን የሻ አላህ፣ ፍላጎታችን ራሱ አላህ ካልፈለገ አንፈልግም እኛ። ገብቶሃል? ግን ምን አለ መሰለህ፣ አንዳንድ ሰዎች ሳልፈልግ እየሰራው እንዴት እሳት ያስገባኛል የሚል አለ። አንዳንድ ሱብሃንአላህ፣ ሳይፈልግ እንዳልሰራ ይሄ ሰው አምኖበት ነው የሚናገረው። ይሄን ቃል ሲናገር ያውቃል እኮ እንደፈለገ ማለት ነው። ስትራመድ፣ ስትሄድ፣ ስትገባ፣ ስትወጣ በፍላጎትህ እንደሆነ ማንም ሳያስገድድህ ማለት ነው። የልብ ምትህና የእግርህ እንቅስቃሴ አንድ አይነት አይደለም። የልብ ምትህን ስተኛም እጅህን ትጨብጠው ጊዜ የትም ብታስገባው ይመታል፣ በቃ እስካልሞት ድረስ ማለት ነው። የእግርህ እንቅስቃሴ ፈልገህ ነው የምትንቀሳቀሰው። ገብቶሃል? ወንጀል ስትሰራ እንደዚህ ፈልገህ ነው። ሁለቱ ልዩነቱ ግልጽ ነው። ይሄ አንድ ነገር ነው። ሁለተኛ ደግሞ እንዲያው ሳትፈልግ ቢሆን ኖሮ የሰራኸው አላህ አስለን ሳትፈልግ በሰራኸው ስራ አይጠይቅህም ነበር። ይሄ ግልጽ ነው። ሳልፈልግ ነው የሰራው። ሳትፈልግ ቢሆን ኖሮ አላህማ በማትፈልገው ስራ ሳትፈልግ በሰራኸው ተገደህ በምትሰራው አይጠይቅህም፣ ወንጀል አይደለም። خلاص ስለዚህ ነው ተኝተህ የምትቃዣው ነገር ወይ አስገድደው ሰዎች የሚያሰሩህ ነገር ወንጀል አይደለም በመሰረቱ። ሌላው ደግሞ አብዛኛው ሰው እንደዚህ የሚለው አኺራ ጉዳይ ላይ ነው። ሳልፈልግ በምሰራው እንዴት እንደዚህ ያደርገኛል እና አላህ ቀድሮብኝ ነው ምናምን ይላል አይደለም። የዱንያ ጉዳይ ላይ ሲሆን ግን አላህ ቀድሮብህ ነው በቃ የቀደረው አላህ ምንን ነው? አኺራም ብቻ ነው እንዴ?
ዱንያንም ነው።
ዱንያም የዱንያ ሰበቦች የአኺራ ሰበብ ሁሉም ተቀድሯል አይደል? እሱንም አላህ ቀድሮታል ብለህ ማመን አለብህ። ሁለቱም የሚገልጹ አንቀጾች አንድ አይነት ስለሆነ ማለት ነው። እና እዛ ላይ ለምሳሌ አላህ Subhanahu Wa Ta'ala ከቀደረልህ ሪዝቅ ታገኛለህ፣ ሱቁንም ዝጋው፣ ቤት ቁጭ በል። ካልቀደረልህ ደግሞ አታገኝም። ስለዚህ መልፋት ምን ያስፈልጋል ብትለው አይ እሺ ይላል። ገብቶሃል አይደል? ወይም ከዚህ በባሰ ሁኔታ በጥፊ በእርግጫ ብለኸው አላህ ቀድሮብኝ ነው እንትን ቀድሮ ነው ጥፋተኛ አይደለሁም ብትለው እሺ አይልህም። ገብቶሃል አይደል? ለዚህ ነው አንድ ቅሳ ላይ ዑመር ብን ኸጣብ ጋር አንዱ አላህ ቀድሮብኝ ነው የሰረኩት አለው፣ እጁን ሊቆርጡት ማለት ነው። እኛም አላህ ቀድሮ ነው እንቆርጣለን። ምክንያቱም ይሄ ጥያቄ በመሰረቱ ማለት ነው ይሄ መልስ አላህ ቀድሮብኝ ነው ላልተጠየቀ ጥያቄ የሚሰጥ ነው። ማን ጠየቀው? አላህ ቀድሮ ነው አይደለም? ሁሉም እኮ እንደ ቀደር እንደሆነ የታወቀ ነው። አሁን አንተ ጥፋተኛ ነህ አይደለም፣ ሌላ ርዕስ ነው ያኛው። አላህ ቀድሮብህ ነው የታወቀ ነው። ለዚህ ነው ይሄ احتجاج بالقدر የሚለውን አላህ ውድቅ አደረገ ቁርአን ላይ ሙሽሪኮች የተለያዩ ቦታዎች ላይ ለምሳሌ ሁለት ቦታ ላይ አላህ Subhanahu Wa Ta'ala ከዛም ባለፈው ሶስት አራት ቦታዎች ላይ ጠቅሰዋል ይሄን ነገር። ምን ይላሉ? አላህ ቢሻ ኖሮ አናሻርክም ነበር ይላሉ። አላህ ይሄን ውድቅ አደረገባቸው። ግን ሌላ አንቀጽ ላይ እሱ ራሱ ወለው ሻ አላሁ ማ አሽረኩ ይላል። አላህ ቢሻ ኖሮ አያሻርኩም። ችግሩ ምንድነው? ይሄን እንደ መረጃ ማቅረባቸው እንጂ ሐቅ እኮ ነው። አላህ ቢሻ ኖሮ አያሻርኩም ነበር። ግን ራሳቸውን ከጥፋት ለማንጻት ገብቶሃል አይደለ? እኛ ጥፋተኛ አይደለም ብለው በቀደር ሊያላክኩ ፈለጉ። ይሄ ነው ችግሩ። ገብቶሃል አይደለ? ስለዚህ አኺራንም የቀደረው አላህ ዱንያንም ቀድሮታል። ገብቶሃል አይደለ? አኺራንም የቀደረው ጀነትን የቀደረው የጀነት መግቢያ ሰበብንም ቀድሮታል። አመልም ማለት ነው። ገብቶሃል አይደለ? ለብቻው ጀነት መግባት በእጣ ለብቻው፣ እሳት መግባት በእጣ ለብቻው የተቀደረ ነገር አይደለም። ከተግባሩ ጋር ነው። ስለዚህ ተግባሩን ስተገብር አንተ የሚጫንህ አካል እንደሌለ እንደምታውቀው ሁሉ ጀነትም እንደዛ ነው፣ ከዛ ጋር የተያያዘ ነው ማለት ነው። ወዓላ ኩሊ ሐል የቀደር ጉዳይ እንዲህ በንጹህ አእምሮ ካየህ ቁርአንና ሐዲስን ከተመለከትክ በጣም ግልጽና ቀላል ነገር ነው።
ኡስታዝ፣ አንድ ሰው ወደ ዱንያ ሳይፈልግ ያለ ፍላጎት መጥቶ ምን አያውቅም ወይ ካፊር ሊሆን ይችላል እና ያለ ፍላጎቱ መጣ ወደ ዱንያ፣ እሱ ፈልጎት ሳይሆን አላህ ፈልጎ ወደ ዱንያ አመጣው።
አይዋ አዎ መጥቷል።
ከዛ በኋላ እንዴት ጀሀነም ይገባል ይባላል? ማለት አሁን እሱ ወደ ዱንያ ያለ ፍላጎቱ መጥቶ ከዛ በኋላ የመጨረሻው ፋይሉ አዛብ ነው ማለት ነው።
እኮ ያለ ፍላጎቱ ወደዚህ ዱንያ ሲመጣ ይሄ ሰው ለፈተና ነው የመጣው።
አዎ
ያለ ፍላጎቱ መምጣቱ አይደለም አሁን ጭቅጭቁ ማለት ነው።
አዎ።
መጥቷል አንድ ጊዜ ወደዚህ ገብቷል። ልምጣ ብሎ አመልክቶ ምናምን አይደለም፣ በቃ መጥቷል። ግን የመጣው አላማ ለዚህ ነው ተባልክ አንተ። ገብቷል አይደል? አንዳንድ ሰው ግን ለምን እንደመጣ ሳይሆን እንዴት እንደሚሄድ ብቻ ነው የሚያየው። እንዴት ዱንያ ላይ በቃ መኖር አለብኝ፣ እንዴት እንደሚኖር እንጂ ለምን እንደሚኖር አያስብም። ገብቷል? እና በዚህ የተነሳ መጥተሃል አንተ ፊት ለፊትህ በዚህ መንገድ ላይ ከተጓዝክ ጥሩ እድል ያጋጥምሃል። በዚህ ደግሞ ከተጓዝክ ከባድና የከፋ አደጋ ይገጥምሃል ተባልክ። ገብቶሃል? ማን አምጣለኝ አለህ መጀመሪያ ብሎ በመጥፎ መንገድ ለምሳሌ ገብቶሃል አይደለ? ወይም ቀለል ያለ ምሳሌ ልስጥህ። እዚህ ጋር ላይተር አለ ወይም ደግሞ እሳት ክብሪት አለ። ገብቶሃል አይደለ? እዚህ ጋር ቤንዚን አለ። እዚህ ጋር ደግሞ ቡታጋዝ አለ። በስነ ስርዓት ተጠቅመህበት ይሄንን ክብሪት ምግብ ልታበስልበት ትችላለህ። ቤንዚን ውስጥ ከጣልከው ወይም ደግሞ ጋዙን በኋላ ልትጨምርበት ነው ቀስ እያልክ አንተ ምግብ ለማብሰል ቡታጋዝ ውስጥ ማለት ነው። እዛ ውስጥ እያስገባ ተጠቀምበት። ይሄንን ክብሪት ግን ያ ጋዝ ውስጥ ከጣልከው ይፈነዳና ሁሉ ነገር ይቃጠላል ትላለህ። አንተ ምን አባህ እዚህ ጋዝ አመጣልኝ ፊት ለፊት ራስህ ነው መጀመሪያ ማን አምጣልህ ብለህ ለኩሰህ ብትጥል ማለት ነው እና ብታፈነዳ ተጠያቂ ነው የምትሆነው አይደለም? በቃ እንዴ መጥተሃል፣ የመጣኸው ለትልቅ ዓላማ ነው። ያንን ስራ አሁን ፊት ለፊት ያለው ነገር ነው አሁን ጥያቄው የተመለከተው ማለት ነው። እንደዛ ነው የሚሆነው። አንዴ መጥቻለሁ ስለዚህ እሳት ልግባ አይልም አንድ ሰው። ስለዚህ እሳት የገባው በምን ምክንያት ነው? በራሱ ጥፋት ምክንያት ነው። ያኔ ስታስበውም እኮ አንተን አንድ ሰው ሐቅህን ቢነፍግህ ትልቅ መጥፎ ነገር ነው። ግን የአላህ Subhanahu Wa Ta'ala መብት ነፍጎ ማለት ነው። ዒባዳን ትቶ እንደሱ ፍጡሮችን የሚያመልክ ሰው ማለት ነው። አላህ ወደዚህ ምድር አምጥቶ የሚኖርበት ሁኔታ አመቻችቶለት ጥሩ ነገር አድርጎለት ከዛ በኋላ ደግሞ እሱን ትቶ ሌላ ማምለክ ከባድ ወንጀል ነው። አንድ በልልኝ። ሌላው ደግሞ ምንድነው? ወደዚህ ምድር መጥቶ ከዛ እንዴት እሳት ይገባል የተባለ ወደዚህ ምድር መምጣቱ እኮ በመሰረቱ ሙሉነት ማለት አንጻራዊ በሆነ መልኩ የተሻለ ነው። ካለመኖር መኖር ይሻላል በመሰረቱ ማለት ነው። አስሉ ይሄ ነው። ለዚህ ነው አደም አለ መውጁድ የሚባል ነገር አለ ወይም ውጁድ ማዕዱም የሆነ ነገርና መውጁድ የሆነ ነገር የትኛውን ታስቀድማለህ? መውጁድ የሆነ ነገር ይበልጣል ከሁለቱ ማለት ነው። Exist የሚያደርግና exist የማያደርጉ ነገሮች አሉ። Exist የሚያደርገው ይበልጣል። ያኛው ጭራሽ ስምም የለው exist የማያደርግ ነገር በቃ የለም ነው የምትለው። ለዚህ ነው ሙዐጢላዎች ለምሳሌ አላህን ባህሪያት አስመልክቶ አላህን Subhanahu Wa Ta'ala ከፈጣሪ ከፍጡር ጋራ እንዳናመሳሰል ብለው ሸሽተው ከምን ጋር ያመሳሰሉታል? ከሌለ ነገር ጋር ያመሳሰሉታል አይደል? የእናንተ ይብሳል፣ የኛም ማመሳሰል አይደለም ግን ቢሆን በእናንተ አባባል ራሱ ብንሄድ የእናንተ ይብሳል የምንላቸው ከዚህ አንጻር ነው። አላህ Subhanahu Wa Ta'ala ከአርሽ በላይ ነው፣ ከፍጡራን ሁሉ በላይ ነው ሲባል ይሄማ እንደ ሰው ቦታ አደረገላችሁለት ምናምን ይልሃል። ቁርአንና ሐዲስ ላይ መጥቶታል። እነሱስ ምን ይላሉ ግን? አይ ከአርሽ በላይም ከፍጥረት ዓለሙ በላይም አይደለም፣ በታችም አይደለም፣ በጎንም አይደለም፣ በቀኝም በግራም አይደለም፣ የተያያዘም አይደለም፣ የተለያየም አይደለም። ምን ማለት ነው? እኮ ከምን ጋር አመሳሰሉት ማለት ነው? ከሌለ ነገር ጋር አመሳሰሉ። የማን ይበሳል? ከዚህ አንጻር ይሄን ስታየው ምንድነው የሚያሳየው? ይሄ ይበልጣል በመሰረቱ ማለት ነው። እና ወደዚህ ምድር መምጣቱ ለብቻው ነጥለህ ካየኸው ኒዕማ ነው፣ ኒቅማ አይደለም፣ ያኒ የሚወገዝ ነገር አይደለም ማለት ነው። ግን ይሄን ኒዕማ እንዴ አንተ እኮ ሰርተህ ጀነት የምታገኝበት እድል ስታገኝ ከተሳሳትክ ደግሞ እሳት የምትገባበት የሆነ አደጋ አለ ከተባልክ ይህን እድል መጠቀም መቻልህ ትልቅ ትልቅ ጸጋ ነበር በመሰረቱ ማለት ነው። ገብቶሃል? ሰዎች ጀነት የሚገቡበት መድረክ አላህ Subhanahu ለእነሱ አዘጋጀላቸው። ምስጋና የሚያስፈልገው ነገር ነው። ራሱን የቻለ ጸጋ ነው ማለት ነው። አላህ አዕለም።